ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል፣ ለገና በዓል አደረሳችሁ። ለመላው የኦርቶዶክስ እምነት ተከታዮች፣ በመወለዱ ለምታምኑ በሙሉ፣ ይህን የልደት በዓል ስናከብር በተለያየ አጋጣሚና በተለያየ ቦታ ብርሃን የሚሆንላቸው አጥተው መከራቸውን የሚያዩ፣ የኑሮ ውድነት የሚያንገላታቸው፣ ጧሪ ደጋፊ የሌላቸው ወገኖቻችን ምድር ላይ እንዳሉ ማሰብ መቻል አለብን። እያንዳንዳችን በያለንበት በሰለጠነ ዓለም የምንኖር፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በመላው አውሮፓ እንዲሁም በአፍሪካ ሀገር የተሻለ ኑሮ የምትኖሩ ወገኖቼ፣ በኢትዮጵያ ውስጥ መሆናችሁ የተሻለ ገቢና የተሻለ income ያላችሁ ወገኖቼ እንድታስቡት፣ አታስቡትም ማለት ሳይሆን እንድታስቡት እና የውስጤን መሻት ከአንደበቴ አውጥቼ ልናገር ብዬ ነው እንጂ ኢትዮጵያዊ ይረዳዳል እያንዳንዱ። ቢሆንም ግን ለምትረዳዱ፣ ለምታረጉ ምስጋና ለማቅረብ ነው። ይሄ ሀሳብ በውስጣችሁ የሌለ ደግሞ መረዳዳትና መተጋገዝ እንዳለብን፣ የኑሮ ውድነቱ፣ መከራው፣ ችግሩ፣ ስደቱ፣ ረሃቡ፣ ጦርነቱ፣ ወላጅ ያለ ጧሪ መቅረቱ፣ በጦርነት ላይ የሄዱ የሚረግፉ ወንድሞቻችን እጅግ በጣም በርካቶች ናቸው። በተለያየ አቅጣጫ አማራ ክልል ከኦሮሚያ ክልል እናቱ ወልዳው ይጦረኛል ያለችው ልጅ ሄዶ በማይረባ ጦርነት ወገኑን ለመግደል ሄዶ ይወድቃል። አማራ ክልል ላይም በክፋትና ራሱን ለማዳን በሚንቀሳቀስ ኃይል መካከል የሚደረግ ጦርነት ላይ ወንድሞቻችን እርስ በርሳቸው የተዋደቁ ነው ያሉት። መጥፎ ዘመን ነው። ከጸሎት በተጨማሪ ለወገኖቻችን የምንረዳዳበት ወቅት ነው ብዬ ነው የማስበው። ስለዚህ በያለንበት ዓለም ላይ በዛች ምድር ላይ የሚኖሩ ወገኖቻችንን እኛ የምናገኘው ነገር እንደሚያስፈልጋቸው ተረድተን ጧሪና አንሺ ደጋፊ የሌላቸው ወገኖቻቸውን በበዓል ከኛ እኩል ጎርሰው እንዲኖሩ፣ ከኛ እኩል ይሄንን በዓል ደስተኛ ሆነው እንዲያሳልፉ፣ ክርስቶስ ለእኛ ብርሃን እንደሆነ ለነሱም ብርሃን ብንሆን ከእጃችን ለተራበ እርዱ ነው፣ ለተጠማ አጠጡ፣ ለታረዘ አልብሱ የሚለውን የአምላካችንን ቃል ለመፈጸም ሁላችንም እንድንተባበር ጥሪዬን አስተላልፋለሁ። በዓለም ላይ ያላችሁ ወገኖቼ ይሄን አታደርጉም እያልኩ ሳይሆን በዚህ ውስጥ ያልተሳተፋችሁ ወገኖቻችን፣ ወገኖቼ እንድትሳተፉ ነው። የሃይማኖት ልዩነት እንዳታረጉ። ችግሩ ሃይማኖት ልዩነት አልፈጠረም። ችግሩ ችግር ሆኖ ምድር ላይ ችግር ውስጥ የከታቸው ወገኖቻችን በርካቶች ናቸው። ለነዛ ለወገኖቻችን እንድረስላቸው። ለአሁንም ሳይሆን ለሚቀጥለውም ቢሆን አስበን እንደዚህ አይነት በዓላት ሲሆኑ ለወገኖቻችን የምንደርስበትን መንገድ እናመቻች የሚል መልእክት ለማስተላለፍ ነው። አንዳንዴ ፖለቲካም ወጣ ብለህ ሰብአዊና ሰው ሰው የሚሸት ነገር ማስተላለፍ መልካም ነው ብዬ አስባለሁ። በነገራችን ላይ እኔ በሁሉም አቅጣጫ ሰብአዊና ሰው ሰውን የሚሸት ነገር ላይ ነው ተጋፍጬ የማወራውና እንደማታሳፍሩኝ ተስፋ አደርጋለሁ። በያላችሁበት፣ እኔም ባለሁበት ከተማ፣ በአውስትራሊያም፣ በተለያየ ቦታም፣ ኢትዮጵያም ሰምቻለሁ። በየሰፈሩ የተደራጁ ወገኖቻቸውን እንደሚረዱ፣ አረጋውያንን እንደሚጦሩ፣ ልጆቻቸው በተለያየ አጋጣሚ ከስራቸው የሌሉ ወገኖችን እየረዱ እንዳሉ ሰምቻለሁ። ደስ ይላል። ኢትዮጵያዊነት መተባበር ነው። ይሄንን የገና በዓል በሰላም በጤና እንዲያሳልፍልን የእግዚአብሔር ቅዱስ ፍቃድ ይሁን። አመሰግናለሁ።